ሳላየው የተከራየሁትን ቤት ለማየት አብረን እንሂድ። በስራ ምክንያት ስላልተመቸኝ መጀመሪያ ጓደኛዬ ከዛ ደግሞ አባቴ ነበር ሄዶ ያየልኝ ይሄንን ቤት። እኔም በቪዲዮ ሳየው ወድጀው ነበረ። ሁለቱም ደግሞ ምንም ቅሬታ ስላላቀረቡ በእነሱ ሀሳብ ተስማማው። መጀመሪያ ይሄንን ቤት ሲያዩት መብራቱ አልተገጠመም፣ በሩ አልተገጠመም፣ kitchen cabinet ኡ ቁም ሳጥኑ አልተገጠመም ነበር። በዚህ ዘመን ቤት እንዴት በፍጥነት እንደሚከራይ በጣም እየገረመኝ ነበር። ቤቱ ተሰርቶ ባያልቅም አስቀድመን መያዝ ነበረብን። እዚህ ጋር እንደምታዩት ሳሎኑ ሰፋ ያለ ነው። ያው ለእኔ በቂ ነው። መኝታ ቤቱም ይሄንን ይመስላል። የመኝታ ቤቱም ስፋት ለእኔ ከበቂ በላይ ነው፣ ለብቻዬ ስለምኖር። Kitchen cabinet ና ቁም ሳጥን ማሰራት ስላልፈለግኩኝ ያለውን ነበር ስፈልግ የነበረው። ይኸው ይሄ ተገኝቷል ማለት ነው። ሌላ ደግሞ በጣም የወደድኩት ነገር ሳሎኑም መኝታ ቤቱም እንደዚህ balcony ያላቸው፣ kitchen ኑ ደግሞ ይሄንን ይመስላል። እንዳልኳችሁ ገና አላለቀም፣ እየተገጣጠመ ነው kitchen cabinet ኡ። እዚህ ጋር ሰፋ ያለ space አለው። Fridge፣ oven ምናምን ማስቀመጫ ይሆናል። መጸዳጃ ቤቷ ደግሞ እንደምታዩት ሾጠጥ ያለች ናት። አነስ ብትልም ሁሉን ነገር ያሟላ ነው፣ ቦይለርንም ጨምሮ። ከዚህ ሁሉ ተጨማሪ ደግሞ ሰፊ terrace አለው። 27ኛ ዓመቴን ካከበርኩ በኋላ ከእናትና ከአባቴ ቤት እወጣለሁ ብዬ ነግሬያችሁ ነበረ። ይኸው እንደምታዩት ሀ ብዬ ጀምሬያለሁ በዚህ ቤት። ክብር ምስጋና ለድንግል ማርያም ልጅ ለጌታዬ ለኢየሱስ ክርስቶስ ይሁንልኝ። እናቴ ኪዳነ ምሕረት እቅፍ ድግፍ አድርጋ እዚህ አድርሳኛለች። አሁንም እንግዲህ ጠንክሬ መስራቴን እቀጥላለሁ። በ2018 ደግሞ የኔንም የእናንተንም በጎ የሆነውን ሀሳባችንን ሁሉ ከልጇ ከወዳጇ አሳስባ ትሙላልን። ቤቱ ሁሉ ነገር ተገጥሞለት ስገባ ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁ። ገና ለመጀመሪያ ጊዜ እየወጣው ስለሆነ ፈርኒቸሮቼን ስገዛ፣ የቤት እቃዎችን ሳሟላ ከእናንተ ጋር አብረን የምናደርገው process ይሆናል ማለት ነው። ይሄንን ቪዲዮ ክፍል 1 ብለን እንያዘው። በሌላ ቪዲዮ እስክንገናኝ ቻው ቻው።